ኮዬ ፈጬ ልክ 2 ሰዓት ከ09 ደቂቃ ላይ በአጋጣሚ የቤቴን ግድግዳ ተደግፌ ስልክ እያወራው ነበር። መጀመሪያ ዝም ብሎ እያዞረኝ መስሎኝ ነበር። በኋላ ግን የበረንዳውን አምፖል ሳየው ገባኝ። ግን ያው ለትንሽ ሰከንድ ብቻ ነው። ከጥቂት ደቂቃ ቆይታ በኋላ ሰው እየጮኸ ከህንፃው ላይ ሲወርድ ያስደነግጥ ነበር። ይህ በመሬት መንቀጥቀጡ ምክንያት ሀሳባቸውን ከሰጡ ሰዎች መካከል ያንዱ ነው። የሚዲያ ባልደረባችን የሆኑት ከተማው ላይ ምን ተፈጥሮ ነው የሚለውን ለማጣራት በተለያዩ አካባቢዎች ላይ ሲዘዋወሩ ደግሞ ይችን በምስሉ ላይ የምትመለከቷትን ሴት በገናዋንና የጸሎት መጽሐፏን ይዛ ግራ እንደገባት ፈጣሪዋን እየተለማመነች ይመስላል።
ብቻ ነው ያለው። ይዘሽ ልትሮጪ ነበረ? መሬት ተንቀጥቅጦ በገና ተንቀጥቅጦ ነው የወጣሽው? በገናውን ብቻ ይዘሽ ወጣሽ? መጽሐፍሽ ይሄ ምንድን ነው? መጽሐፍ የበገናው መማሪያ ተጫዋችልኝ።
ለመሆኑ በየአካባቢው የተፈጠረው ነገር ምንድን ነው? ጉዳዩም አሜሪካን ድረስ ተሻግሯል። ነገሩ ከተስተዋለባቸው ስፍራዎች መካከል ኮዬ ፈጬ በተለይም ወረዳ 16 ነዋሪ የሆኑት አንድ ግለሰብ ነገሩን እንዲህ ያስረዳሉ።
አሁን እኔ ፕሮጀክት 16 የሚባል አካባቢ ነው ያለሁት።
ኮዬ ፈጬ።
ኮዬ ፈጬ ፕሮጀክት 16 የሚባል አካባቢ ነው እኔ አሁን ለጊዜው ያለሁት። እንግዲህ እዛ አካባቢ ነው የተፈጠረው። ለአንድ ደቂቃ ምናምን ያህል በጣም ለአንድ ደቂቃ የሚቆይ የመሬት መንቀጥቀጥ ነው እንግዲህ ሊሆን የሚችለው። ብሎኮች በጣም ብዙ ብሎክ ነው የተንቀጠቀጠው። በዛ ማለት እንግዲህ ነዋሪ ወርዶ አሁን ድረስ መሬት ላይ ነው ያለው፣ ወደ ቤቱ አልገባም። ይሄ ነው እንግዲህ አሁን ለጊዜው የተፈጠረው ነገር።
አዎ፣ አሁን ከምሽቱ 3 ሰዓት ከ25 ነው የሚለው፣ ከስንት ደቂቃ በፊት ማለት ነው?
Almost 3 ለ3 ምናምን ጉዳይ አካባቢ ላይ ነው የተፈጠረው።
ምን አይነት ሁኔታ፣ ምን አይነት ነገር ነው? ምን አይነት ሁኔታ ውስጥ ነበር? እንዴት ነው? ምን ስሜት ተፈጠረ?
ብሎ አሁን ምንድነው ከተለያየ ሰዎች ያው ስለዚህ የወረደ ሰው መሬት ላይ ያለ የተፈጠረውን ነገር ያው ሲያወራ በቃ ቤት ውስጥ ያለ እቃዎች በሙሉ ይንቀሳቀሱ ነበር። ማለት ፎቁ ከመንቀጥቀጡ የተነሳ ቤት ውስጥ ሶፋዎች እኔ የነበርኩበት ቦታ ላይ ሶፋው ነበር የሚንቀጠቀጥ የነበረው ሶፋው። ሌሎቹ ጋር ግን ደረጃም እየወረዱ ሰዎች ደረጃው ሲንቀጠቀጥ እንትን ይሉ ነበር። ያው የመሬቱ vibrate ነበር እና እንደዛ አይነት ነገር ነው የነበረው።
እርስዎ ስንተኛ ፎቅ ነው የሚኖሩት?
እኔ አራተኛ ላይ ነበርኩ።
እስኪ የሚያስታውሱትን ነገር ይንገሩኝ፣ እናንተ ጋር exactly የተፈጠረውን።
በቃ እኛ ጋር የነበረው እንግዲህ ልክ ቤት ውስጥ ቁጭ ባልንበት ሶፋው በጣም vibrate አደረገ። ያው ከዛ ዘለን ወደ ውጭ ስንወጣ ያው ሁሉም ሰው እንደዛው ተፈጥሮበት በቃ እየዘለለ ወደ መሬት ነበር እየወረደ የነበረው። ሁሉም ሰው ልጁ የያዙ ህጻናት አራሶችም ነበሩ። በቃ ሁሉም ከዛ አንድ ብሎክ ላይ ነው ብለን ነበር እንትን ያለው ሲታይ በጣም ብዙ ብሎኮች ነው። በጣም እኛ በአካባቢያችን ላይ ቢያንስ በእኔ እይታ ውስጥ ያሉ አንድ 10 15 የሚሆኑ ብሎኮች በሙሉ ህዝቡ ወርዷል በእኔ አካባቢ። ከዛ በኋላ ግን ያው የተለያየ አካባቢ ላይ እንደሆነ ያው ሰዎችም እየደዋወሉ ዘመዶቻቸው ጋር ምናምን ሲጠያይቁ ወደ አራብሳም አካባቢ ሳሚትም አያትም አካባቢ ምናምን ቱሉ ዲምቱም እንደዚያ ነገር በተመሳሳይ እንደተፈጠረ ነው እንትን የሚሉት። ይሄን ነው እንትን ያልነው። እንግዲህ ያው አንዳንድ ሚዲያዎችም ነው የሚሉት ዘግበውታል ነው የሚሉት ይሄ ነገር እንደተፈጠረ እንትንም ተለክቶ 4.9 አካባቢ 4.6 ወር 4.9 አካባቢ ነው የሚልም የአንዳንድ ሰዎች እንትን አለ ከሌላ ሰው የሚሰሙትን information እንደዚህ አይነት ነገሮች አሉ። እንግዲህ ያው ዜና ምን እንዳለም ያው ብዙም ስላልተከታተልን።
እናንተ ጋር ህዝቡ እንዴት ነው? ተረጋግቶ ነው ያለው? የጸጥታ አካልስ መጥቷል? ምን ምን አይነት ሁኔታ ውስጥ ናችሁ?
ያው እንግዲህ ያው ሁሉም በተደበላለቀ ነገር ስለሆነ በጣም ብዙ ሰው ስለወረደ እንግዲህ አንድ አሁን G7 የሚባለው ፎቅ ላይ እንግዲህ ከ50 እስከ 60 ሰው የሚኖርበት ነው። ሁሉም እንደዛ ማለት እንግዲህ ወደ 15 10 ብሎክ አካባቢ ሰው ወረደ ማለት በጣም ብዙ ስለሆነ ያው የማን መጣ ማን ለመጣ ለማለት ሁሉም ነፍሱን ለማትረፍ እየሮጠ ስለሆነ ከላይ መጣ ከላይ እንትን አይልም። ግን ያው ከአንዳንድ ሰዎች የጸጥታ አካል መጥቶ በብዛት ኮዬ ላይ እንደተፈጠረና ሰው እንዲረጋጋ እንዳደረጉ ሰምቻለሁ።
በአዲስ አበባና በተለያዩ የክልል ከተሞች የመሬት መንቀጥቀጥ ተከስቶ እንደነበር ነዋሪዎች በሰፊው እየገለጹ ይገኛሉ። በአዲስ አበባ ከተማ ምሽት 2 ሰዓት ከ15 ላይ በተለይ በኮዬ ፈጬ፣ ሰሚት፣ የካባዱ፣ ሀያት፣ ሲኤምሲና ቦሌ አራብሳ መጠነኛ የመሬት ንዝረት እንደነበር እየተገለጸ ነው። በተለይ የጋራ መኖሪያ ቤቶች አካባቢ የሚኖሩ ነዋሪዎች በስጋት ወደ መሬት ወርደው እንደሚገኙም ተገልጿል። የመሬት መንቀጥቀጡ በአዳማ ከተማ የጋራ መኖሪያ ቤቶች ላይ ነዋሪዎች ከተቀመጡበት እስከ መጣል የደረሰ ንዝረት እንደነበርም ተገልጿል። በሌላ በኩል ከአዳማ ከተማ ቅርብ ርቀት ላይ በምትገኘው መተሐራ ከተማ ላይ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መሆኑም ተገልጿል። አዲስ አበባ ዩኒቨርሲቲ የጂኦ ፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን በሰጡት ቃል ደግሞ እስካሁን ባለው መረጃ እዚህ የመሬት መንቀጥቀጡ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎችም ተሰምቷል ሲሉ ገልጸዋል። ይህን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ የተከሰተ ነገር አይደለም፣ ግን በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሬክተር ስኬል 4.9 ነው ያገኘነው። ይህም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ነው። ሰውም ይረጋጋ። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል። በሌላ በኩል ደግሞ ድጋሚ ሊከሰት እንደሚችልም እየተገለጸ ነው። መደረግ ስላለበት ጥንቃቄም አንዳንድ ነገሮች ተብለዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተሩ ዶክተር ኤልያስ ሌዊ ድጋሚ ሊከሰት ይችላል የሚባለው ሰሞኑን በሙሉ ይህን አይነት ንዝረቶች እንደነበሩም ገልጸዋል። መሬት መንቀጥቀጥ መተንበይ የሚባል ነገር የለም። የት አካባቢ እንደሆነ እንጂ መቼ ይከሰታል የሚባለውን መገመት በጣም አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁል ጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር ነው መሆን ያለበት። ለጊዜው መናገር የምንችለው ከባድ ነገር አይመጣም። ምናልባት ግን ከመጣ ምን ጥንቃቄ መደረግ አለበት ለሚለው የቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት፣ ለምን ቢባል መውረድ ሊከብድ ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አካባቢ መጠጋት ያስፈልጋል። ከተቻለም ጠረጴዛ ስር መግባት፣ ሊፍት በፍጹም መጠቀም የለባችሁም። ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳትጠቀሙ። ይሄን ጥንቃቄ ማድረግ ያስፈልጋል። ነገር ግን አሁን ባለው መረጃ እዚህ ደረጃ የሚያደርስ ከባድ ነገር አለ ብለን አንገምትም ብለዋል።
ኧረ ይሄማ ያስፈራል እኮ፣ ተንቀጥቅጧል በጣም።
አሁን እኮ ይንቀጠቀጣል ከተባለ አሁንም ይንቀጠቀጣል። አይምሮች ላይ ካለ አሁንም ይንቀጠቀጣል።
ስለዚህ ይሄ በየቦታው ነው የታየው ብቻ።
በተለይ ፎቅ ላይ የነበርን ሰዎች።
ስለዚህ አሁን ተመልሶ አይመጣም።